እስራኤል፣ ፋርስ፣ ባቢሎን በምርኮ በስደት ባሉበት ሰዓት በንጉሱ በዳርዮስ የጠጅ አሳላፊዎች መካከል የቃላት የነገር የጥበብ ውድድር ተደረገ፣ ተከናወነ። እርስ በርሳቸው ውድድሩን ለማድረግ ተነጋገሩ። ውድድሩም በዚህ አሸናፊ ማን እንደሚሆን ለማወቅ የተደረገ ነው። እናም በዚህ ውስጥ አራት ጠጅ አሳላፊዎች የመሰላቸውን ሐሳብ አቀረቡ። የመሰላቸውን ሐሳብ አቀረቡና አንዱ አሸንፎ እንዲሸለም ወሰኑ። ይህም ንግግራቸውን ከሶስቱ ሰዎች የሚበልጠው በንጉሱ ዘንድ ባለሟልነትን እንዲያገኝ በመካከላቸው ራሳቸው ወሰኑ። ነገር ግን እንደምታውቁት በውድድር መካከል ሁሉ አሸናፊ አይሆንም። በሩጫ መካከል፣ በኳስ ውድድር መካከል፣ በቃላት ውድድር መካከል፣ በጦርነት ሜዳ ብንሄድ የሚያሸንፈው አንዱ እንጂ ሁሉ አያሸንፍም። እና ለሚያሸንፈው ግን የሚሆነውን ነገር እነሱ ራሳቸው ወስነዋል። እኔም የዚህ አሸናፊ ምስጢር የሆነው ወይም አሸናፊ የሚሆነው ማን እንደሆነ እስከ መጨረሻው ድረስ ተከታትለን እናያለን። እና ነገሩ በንጉሱ በዳሪዮስ ዘመን የተከናወነ ነው። ዳሪዮስ ቤተሰቦቹንና በግዛቱ ያሉትን ሰዎች ሁሉ ግብዣ አድርጎ ጋበዛቸው። ግብዣው አልቆ ተበልቶ ተጠጥቶ ነገሩ ሁሉ አልፎ ዳሪዮስ ተኝቶ በነበረበት ሰዓት ለንጉሱ የሚጠብቁት ሶስት ዘበኞች ወይም ደግሞ የሚጠብቁት ሰዎች እንደነበሩት ይናገራል። እና ሶስቱም እንዲህ አሉ፣ ከኛ መካከል በቃላት የሚበልጥ በጥበቡ በንግግሩ በሐሳቡ የሚበልጥ ቢኖር አሉ፣ ሁላችንም ለእርሱ የበለጠውን ክብር እንድንሰጥ ንጉሱም የተሻለ ነገር እንዲያደርግለት ገንዘብ በመስጠት እንዲያከብረው እንዲሁም ደግሞ በቃሉ በማሸነፉ ምክንያት ከንጉሱ ጎን እንዲቀመጥ፣ ነጭ ሐር እንዲያለብሰው፣ በወርቅ ዋንጫ እንዲጠጣ፣ በወርቅ አልጋ ላይ እንዲተኛ፣ በወርቅ ሰረገላ እንዲቀመጥ፣ ነጭ መጎናጸፊያ እንዲያለብሰው፣ ዝርግፍ ወርቅ በአንገቱ ላይ እንዲያደርጉለት፣ ነገሩ ስለተወደደለት ከንጉሱ ቀጥሎ እንዲቀመጥ፣ ንጉሱም ስለዚህ ዳረጎስ እንዲያደርግለት ብለው ተስማሙ። ከዚህ በኋላ ሁሉም ቃላቸውንና ሐሳባቸውን ጻፉና ከንጉሱ መከዳ ስር ከትራሱ አስቀመጡ። ንጉሱ ተኝቶ ስለነበረ ማለት ነው። እና ንጉሱም ከእንቅልፉ ሲነቃ እንዲያየው ማለት ነው፣ እንዲመለከተው ደብዳቤያቸውን አትመው በየራሳቸው ማኅተም በየራሳቸው ሐሳብ አስቀመጡት ይላል። አስገራሚ ጥበብ ነው። የሚገርማችሁ ነገር በጣም አስገራሚ ጥበብ ነው። እና ሶስቱም የራሳቸውን ሐሳብ ተናገሩ። አንደኛው እንዲህ አለ፣ ወይን ያሸንፋል አለ። አንደኛው ደግሞ ንጉሥ ያሸንፋል አለ። አንደኛው ደግሞ ሴት ታሸንፋለች፣ ነገር ግን ከነዚህ ሁሉ እውነት ያሸንፋል አለ። እስኪ ማንኛው ያሸንፍ ይመስላችኋል? ማን ያሸንፈን ይመስላችኋል? አሁን ወይን ነው የሚያሸንፈን እኛን? ንጉሥ ነው የሚያሸንፈው ሰውን? ወይስ ደግሞ ሴቶች ናቸው የሚያሸንፉን? ወይስ ደግሞ እውነት ነው የሚያሸንፈው? ከሁሉ በላይ የሚሆነው የትኛው ነው? ይህ የየራሳቸውና የግላቸው ሐሳብ ነው። የሚያሸንፈውን እስከ መጨረሻው ድረስ በመከታተል እናገኘዋለን። እና ንጉሱም ከእንቅልፉ በነቃ ጊዜ ከነቃ በኋላ ሹማምንቱንና መኳንንቱን አስቀምጦ ነገራቸውን እንዲናገሩ ፈቀደላቸው። መጀመሪያ እንዲናገር የተፈቀደለት ባለወይን ነው። ወይን ያስለፈልፍ የለ እንደምታውቁት ወይን ያስለፈልፋል እኮ። እና ወይን ያሸንፋል ያለውን ከነ ምክንያትህ ተናገር አሉት። እሱም እንዲህ ብሎ ነገር ጀመረ። እናንተ ሰዎች ሆይ ወይን የጠጣ ሰው ሁሉ እንዲሸነፍ አታውቁም አታስተውሉምን? አይምሮውንስ እንዲያሳጣው አታውቁምን? ብሎ ተናገረ። ወይን የድሃውንና የንጉሱን አእምሮ አንድ ያደርጋል። የጌታውንና የባሪያውን አእምሮ አንድ ያደርጋል። የባለጸጋውንና የድሃውን ልቡና አንድ ያደርጋል።
የሰውን ሁሉ ልቦና ወደ ተድላ ይለውጣል። ሐዘኑን ሁሉ ያስረሳዋል። ግዳጁን ሁሉ ያዘነገዋል። የሰው ሁሉ ልቦና ደርሶ ባለጸጋ ያደርገዋል። ንጉሱን አያከብርም ወይን የጠጣ ሰው። ወንድሙን ይጣላል፣ ባልንጀራውን ይከዳል። ሰው አእምሮውን የሚያጣው ነገር ቢኖር፣ የሚያሳጣው ነገር ቢኖር ወይን ነው። ስለዚህ ወይን ከሁሉ በላይ ነው፣ ያሸንፋል አለና ተናገረ። እንዳውም አንድ ትዝ ያለኝ ነገር አለ። ወይን አእምሮን በማሳጣቱ ምክንያት ኖህ በስካር፣ ታላቁ ጻድቅ አባታችን ኖህ በወይን ምክንያት አእምሮን አጥቶ ወድቋል። ሁለተኛ ሎጥ በወይን ስካር ምክንያት ከልጆቹ እንዲወልድ ሆኗል። ሶስተኛ ታላቁ ኃያሉ ሶምሶን በወይን ምክንያት ክብሩን አጥቷል። በወይን ምክንያት ክብራቸውን ያጡ ብዙ ናቸው። ወይን ያዋርዳል። ስለዚህ በዚህ መልኩ ነገሩን ጨረሰና ዝም አለ። ስለዚህ ወይን ያሸንፋል አለ። ሁለተኛ ንጉሥ ያሸንፋል ያለውን ሰው ከነ ምክንያትህ ተናገር አሉት። እርሱም እንዲህ አለና ተናገረ። ንጉሥ ያሸንፋል ብዬ ስናገር ሰው ሁሉን ይገዛል። በባህር ያለውን ይገዛል፣ በየብስ ያለውን ይገዛል፣ የሚንቀሳቀሰውን ነገር ሁሉ ይገዛል። የሰው ሁሉ ገዢ ግን ንጉሥ ነው፣ ፈጽሞ ይገዛቸዋል። ንጉሥ ተራራውን አፈልሱ፣ ተራራውን ቆፍሩ ቢል፣ ዝመቱ ቢል ይዘምታል፣ ግደሉ ቢል ይገላል፣ አትግደሉ ቢል ይገላል። ወንድምህን ግደለው ቢባል ሰው ንጉሱ ካዘዘ ይገላል፣ አትግደለውም ቢል ያድናል። ንቀል ቢል ይነቅላል፣ ተከል ቢልም ይተክላል። አፍርስ ቢል ያፈርሳል፣ አታፍርስም ቢል አያፈርስም። ስለዚህ ለንጉሱ የማይገዛ የለም። ንጉስ ሁሉን ይገዛል፣ ሁሉን ይገዛል። ንጉስ ሌላ ሁሉ ከቦ ይጠብቀዋል፣ እርሱ ያንቀላፋል። እርሱ ቁጭ ብሎ ይበላል፣ ሌላው ይፈትራል። ስለዚህ አንድ ወታደር ማርኮ ያመጣውን ለንጉስ ይሰጣል። ይሄ በወታደር ደረጃ። ገበሬው አርሶ ቆፍሮ ቀንና ሌሊት ደክሞ አምጥቶ ይገብርለታል። ነጋዴው አርሶ ቆፍሮ አምጥቶ ይገብርለታል። ስለዚህ ከሁሉ ይልቅ ንጉስ ይገዛል አለና ተናገረ። ሶስተኛ ዘሩባቤል ሁለት ሐሳብ ነው የተናገረው። አንደኛ ሴት ታሸንፋለች፣ ነገር ግን ከሁሉ ይልቅ ደግሞ እውነት ያሸንፋል ብሎ ሁለት ሐሳብ ነው የተናገረው ማለት ነው። ሴትም ታሸንፋለች፣ እንደገና የሁሉ አሸናፊ ደግሞ እውነት ነው ብሎ ነው የተናገረው። እና ዝም አሉና እውነት ነው ንጉሥ ያሸንፋል ብለው ሐሳቡን ከተቀበሉት በኋላ ሴት ታሸንፋለች ያለው ዘሩባቤል መናገሩን ጀመረ። እናንተ ሰዎች ንጉሥ ከሁሉ የሚበልጥ አይደለምን? በመብለጡስ ምክንያት ሁሉን አይገዛም? እውነት ነው። ወይንስ የሁሉን አይምሮ በማሳጣት ልቡናውን ሙሉ ያደርገው የለ? የሌለውን ተስፋ ይሰጠው የለ? የሌለውን ጉልበት ይሰጠው የለምን? እውነት ነው፣ ከሁሉ ይበልጣል፣ ያሸንፋል። ነገር ግን ንጉሥን የምትወልድ ሴት ናት። ወይኑን የሚተክለውን የምትወልደው ሴት ናት። ስለዚህ ሴት ታሸንፋለች። ሴቶች ፈትለው ሰፍተው ወንዶችን ያከብሯቸዋል። ወንዶች ያለ ሴቶች መኖር አይችሉም። ወንዶች ወርቅ፣ ብር፣ ዕንቁ፣ ገንዘብ ሁሉ ቢኖራቸው መልከ መልካም ሴት ባዩ ጊዜ ያላቸውን ነገር ሁሉ ትተው መልኳን ያደንቃሉ፣ ወደ እርሷም ይመለከታሉ። እንድትናገር ይፈቅዱላታል፣ ስትናገርም ያዳምጧታል። ስለዚህ ሴት ታሸንፋለች። ከወርቅ ከብር ይልቅ እርሷን ይወዳሉ። ሰው እናትና አባቱን ትቶ ከሚስቱ ጋር ይተባበራል። የተወለደበትን ሀገር፣ ያደገበትን ስፍራ፣ ነገሩን ሁሉ ትቶ ለእርሷ ይገዛል። በዚያም ላይ ጥሮ ግሮ አምጥቶ ገንዘቡን ለእርሷ ይሰጣል። በዚያም ላይ ባህር ተሻግሮ መከራን ተቀብሎ በሌሊት ተጉዞ የአንበሳውን ድምፀ አራዊቱን ታግሶ አንበሳውን ሳይፈራ ቀምቶ ሰርቆ አምጥቶ የጣረበትንና የጋረበትን ለእሷ ይሰጣል። ስለዚህ በሴቶች ምክንያት ብዙዎች አይምሯቸውን አጥተው ተገዢ ሆነዋል። በሴቶች ፍቅር ምክንያት አይምሯቸውን አጥተው ወጥተዋል። በሴቶች ምክንያት ወድቀዋል። ቅድም ያልኳችሁ ሶምሶን በሴት ምክንያት ነው የወደቀው። አዳም በሴት ምክንያት ነው የወደቀው። ብዙ ሰው በሴት ምክንያት ክብሩን ያጣል። ስለዚህ ሴቶች ያሸንፋሉ። ንጉስን ይወልዳሉ፣ ንጉስን ያሳድጋሉ፣ ንጉስን ያቅፋሉ። በዚያውም ላይ ንጉስ የንጉስን ዘውድ አውልቃ ራሷ ላይ ታደርገዋለች። የንጉሱ ሚስት ንጉስን ልትሰድበው ልትቆጣው ትችላለች። እሱም ዝም ብሎ ያዳምጣታል። ቁጣዋም እስከሚረድ ያባብላታል። ስለዚህ ሴት ታሸንፋለች አላቸው። ይህንን ነገር ስናገር በአንድ ወቅት በሀገራችን አፄ ቴዎድሮስ የተናገሩት ነገር ትዝ አለኝ። እንደምታውቁት ሁላችሁ እንደምታውቁት አፄ ቴዎድሮስ ታላቅና ገናና ንጉስ እንደነበረ ታውቃላችሁ። እና አፄ ቴዎድሮስ ጣሊያናዊ ወዳጅ ነበራቸው። ባለቤታቸው ስታጓንጥጣቸው ስታቃልላቸው አየና ዓለም የሚፈራና የሚንቀጠቀጥልህ ወታደሩ ትንሹና ትልቁ የሚፈራህ አንተን ለምንድን ነው የምትደፍርህ? አንገቷን በሰይፍ ልበላት አለው። ተው፣ ሌላው የሚያይ ታጥቄ ዘውድ ደፍቼ ነው፣ እሷ ግን ራቁቴን አይታኝ ነው አሉ። አያችሁ፣ ሴቶች ወንድን ልጅ የሚያሸንፉት ራቁቱን ስለሚያዩት ነው ማለት ነው። ስለዚህ ሴት ታሸንፋለች አለና ተናገረ። እውነት ነው፣ ተደመሙ። አይለያን ተያዩ ይላል። ንጉሱ ተደመመ፣ ሰራዊቱም ተደመሙ። ሴት እንደምታሸንፍም አመኑ። ነገር ግን ከዚህ ሁሉ ደግሞ ከወይንም በላይ ወይን እውነት ነው ሰውን ያሸንፋል አለ ዘሩባቤል። የወይንን ማሸነፍ አልካደም። እውነት ነው ንጉሥ ያሸንፋል አለ፣ አልካደም። እውነት ነው ሴትም ታሸንፋለች። ነገር ግን ከነዚህ ሁሉ በላይ መዋኤ ሁሉ ሁሉን የሚያሸንፈው እውነት ነው አላቸው። የእውነትን አሸናፊነት ደግሞ ላስረዳቸዋል እናስረዳቸው። እውነት ነው የእግዚአብሔር ልጆች፣ ምናልባትም እኮ ቅድም ላይ ሶስቱ አሸናፊዎች ብለን ስንነሳ እንዴት ሶስት አሸናፊ ሊኖር ይችላል ብላችሁ ይሆናል። የአሸናፊዎች አሸናፊ ተብሎ ውድድር ሰምታችሁት ይሆናል። የአሸናፊዎች ሁሉ አሸናፊ የሚባለው እውነት ነው። እናም እንዲህ አላቸው፣ ከሰማይ በታች ያለች ምድር እጅግ ደግ ናት፣ በቃል ኪዳኑ ጸንታ ትኖራለች። ከሰማይ ከምድር በላይ ያለች ሰማይም እጅግ ደግ ናት፣ በቃል ኪዳኑ ጸንታ ትኖራለች። ፀሐይም ከምስራቅ ወጥታ በምዕራብ ትገባለች፣ በመስም ዞራ በአንድ ቀን ጠዋት በምስራቅ ትወጣለች። እጅግም ታላቅ ናት። ጽድቅ ግን ከነዚህ ሁሉ በልጣ ትታያለች አለ። ሰው ጽድቅን ይፈልጋታል፣ ሰማይም በእርሷ ጸንቶ ይኖራል። ስራ ሁሉ በእርሷ ፈጽሞ ያልፋል። እውነት ነገርን በያዘ ሰው ክፉ ነገር የለበትም አለ። አስተውሉ የእግዚአብሔር ልጆች፣ ጽድቅ ምድርን ያጸናት በቃል ኪዳኑ ነው። ከዚያ በላይ ትበልጣለች። ሰማይ በቃል ኪዳኑ ጸንታለች፣ ከዛ በላይ ትበልጣለች። የፀሐይ መውጣትና መግባት፣ የቀንና የሌሊት፣ የክረምትና የበጋ መፈራረቅ ሁሉ ድንቅ ነው፣ እጅግ ውብ ነው። ግን ከነዚህ ሁሉ እውነት ትበልጣለች አለ። ወይን እንደምታውቁት በደለኛ ነው። ንጉሥ በደለኛ ነው። ሴቶችም በደለኞች ናቸው። ሰው ሁሉ በደለኛ ነው። ስራውም ሁሉ በደል ነው። ይህ ሁሉ በጽድቅ የለም፣ በእውነት የለም። በደል በእውነት ዘንድ የለም። በደል በእውነት ዘንድ የለም። ስለዚህ ከነዚህ ሁሉ በላይ እውነት ትበልጣለች ማለት ነው። እውነት ሁልጊዜ ታሸንፋለች። እውነት ሁልጊዜ ሕይወት ናት። ለዘላለሙ ጸንታ ትኖራለች። በእርሷ ዘንድ በእግዚአብሔር ዘንድ መለያየት ፈጽሞ የለም። ነገር ግን እውነት በሐሰት በክፉ ነገር ሁሉ ላይ አሸናፊ ሆና ትታያለች። እርሷም ድል ትነሳለች። መንግስታት ገናናነትን ያገኙባታል። ከነዚህ ሁሉ በላይ እውነት እጅግ ደግ ነገር ናት። ፈጽማ ነግሳ ትኖራለች። ፈጽማ ታሸንፋለች። ንጉሱም ዘሩባቤልን በዚህ ሰዓት ይህንን ሲናገር ዘሩባቤልን እንዲህ አለው፣ የምትወደውን ፈጽመህ ከተጻፈው ሁሉ ለምን እፈጽምልሃለሁ፣ አንተ አዋቂ ሆነሃልና። በቆይታ ከኔ ጋር ትቆማለህ፣ የኔ ባለሟል ትሆናለህ ብሎ ቃል ገባለት። ዘሩባቤል በዚህ ሰዓት ፈጽመህ ከኔ ጋር ትኖራለህ፣ የኔ ባለሟል ትሆናለህ፣ የምትፈልገውን ሁሉ ለምን ሲባል በእውነተኛ ጥበቡ የክርስቶስ ምሳሌ ሆኖ በተናገረው ጥበቡ ምን ብሎ የሚለምን ይመስላችኋል? ምን ብሎ የሚናገር ይመስላችኋል? በጣም ይገርማችኋል። ዘሩባቤል የለመነው ፈጽሞ ልናደርገው አይደለም ልናስበው የማንችለውን ደግ ነገር ነው የለመነው። ልንለምን ቢያስፈልግ ዘሩባቤልን መከተል ያስፈልገናል። እውነተኞች አሸናፊዎች መሆን ካስፈለገ ዘሩባቤልን መከተል ያስፈልገናል። ዘሩባቤልም እንዲህ ያለው ንጉሱን ይላል። ንጉሱ የሰጠውን እድል ተጠቀመና ኢየሩሳሌም ትሰራ ዘንድ ፍቀድልኝ አለው። በጣም ገራሚ ነው። ለምን ከተባለ ኢየሩሳሌም በዚያን ወቅት ፈርሳ ስለነበረ የአራዊት መሰልጠኛ፣ የቋያ መብቀያ፣ የነገስታቱ የነ ዳዊት፣ የነ ሶሎሞን፣ የነ አብርሃም፣ የነ ይስሐቅ፣ የነ ያዕቆብ የቃል ኪዳን ምድር ፈራርሳ ስለነበረ ኢየሩሳሌም ትሰራ ዘንድ ቃል ግባልኝ አለው። ከዚህ በኋላ ዘሩባቤል ከንጉሱ አስፈቅዶ ኢየሩሳሌም ገብቶ መቅደሰ እግዚአብሔርን ሰራ ይላል። እኛም የአሸናፊዎች አሸናፊ የሆነውን እውነትን ይዘን የፈረሰውን በፈረሰው በኩል ቆመን የፈረሰውን የቤተ ክርስቲያን ጉዳይ እንድንሰራ እንጂ እንዳናፈርስ ያስፈልጋል። የእግዚአብሔር ልጆች 46 ዓመት የፈጀውን ቤተ መቅደስ የሰራው በእርሱ የጥበብ ንግግር ነው። እግዚአብሔር በፈረሰው በኩል የሚያንጹ ሰዎች፣ በሁከት ዘመን የሚያረጋጉ፣ በድንቁርና ዘመን የሚያስተምሩ፣ በብጥብጥ ዘመን የሚያስታርቁ የሚያረጋጉ፣ በኃጢአት ዘመን የሚያጸድቁ፣ በውድቀት ዘመን የሚያነሱ፣ በመፍገምገም ዘመን የሚደግፉን፣ በድካም ዘመን የሚያበረቱን፣ በእውርነት ዘመን የሚመሩን፣ በመለያየት ዘመን በመለያየታችን ዘመን አንድ የሚያደርጉን፣ በመገዳደላችን ዘመን መገዳደልን የሚያቆሙልን፣ በመፍረስ ዘመን የሚሰሩን፣ በጨለማ ዘመን የሚያበሩልን ያስፈልጉናል። እንደ ዘሩባቤል ያሉ ጥበበኞች ያስፈልጉናል። ክብራቸውን ለእግዚአብሔርና ለቤተ ክርስቲያን የሚሰጡ፣ ክብራቸውን ለሃይማኖት ለእግዚአብሔር የሚሰጡ፣ እውቀቴን እግዚአብሔር ይገለጥበት፣ ጥበቤን እግዚአብሔር ይገለጥበት፣ ማወቄን እግዚአብሔር ይገለጥበት፣ በጥበቤ እግዚአብሔር በአውደ ምሕረት ይገለጥበት፣ በሀብቴ እግዚአብሔር ይገለጥበት፣ በመልኬ እግዚአብሔር ይገለጥበት፣ እግዚአብሔር ይክበርበት የሚሉ ሰዎች እግዚአብሔር ያስነሳልን። ከአሸናፊዎች ሁሉ በላይ ያሸነፈው እውነት ነው። እውነትን ይዘን እስከ መጨረሻው ድረስ እንድንጸና እግዚአብሔር አምላካችን ይፍቀድልን፣ ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።